የተከበራችሁ የዘሀበሻ ቤተሰቦች፣ አሁን የደረሱን ሶስት መረጃዎችና አንድ የጥንቃቄ መልእክት አለን። ውድ የዘሀበሻ ቤተሰቦች፣ በጠላቶቻችን ዘሀበሻ እየተፈተነች ቀጥላለች። አሁንም ፈተናው ቀጥሏል። በእናንተ ድጋፍ ሁሉንም ፈተና እንደምናሸንፋቸው አንጠራጠርም። ዘሀበሻ Official Tube ላይ post ለማድረግ በዩቲዩብ ስለታገድን ይህንን channel subscribe በማድረግ ዘሀበሻን መከታተል ይቻላል። ለወዳጅ ዘመዶቻችሁ አጋሩልን። እንደዚሁም ቪዲዮ ላይ comment በመጻፍ እንደዚሁም like በማድረግ እንድታበረታቱን እንጠይቃለን።
ሰላም ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትኖሩ ኢትዮጵያን በያላችሁበት የዓለም ክፍል ሁሉ ሰላም ጤናና ፍቅር ይብዛላችሁ እያልኩ በዚህም የመረጃ ሰዓት የደረሱኝን መደመጥ ያለባቸው ወቅታዊና ሀገራዊ እንዲሁም ሰበር መረጃዎች ላስደምጣችሁ ብቅ ብያለሁ። ለዩቲዩብ ቻናሌም አዲስ የሆናችሁ በየጊዜው የምለቃቸው ታማኝ ወቅታዊና አጫጭር እንዲሁም ፈጣን መረጃዎች በፍጥነት ወደ እናንተ መድረስ እንዲችሉም የዩቲዩብ ቻናሌን subscribe በማድረግና የደውል ምልክቷንም all የምትለውን በመጫን የቻናሌ ቤተሰብ እንድትሆኑም በትህትና እየጋበዝኳችሁ እስከ መረጃዎቹን ፍጻሜ አብራችሁኝ በመቆየትም ሙሉ መረጃውን እንድታገኙ እያሳሰብኩ እኔ መረጃዎቹን ሳስደምጣችሁ እናንተ ደግሞ ቪዲዮውን በቅንነት like በማድረግና ያላችሁን ሀሳብ አስተያየትም በ comment መስጫው ላይ እንድታስቀምጡልኝ በትህትና ጠይቃችኋለሁ። አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ የመረጃ ሰዓትም ከተለያዩ የጦር ግንባሮች የተሰሙ ወቅታዊ መረጃዎች አሉ። ከእነርሱም መካከል ቀዳሚ ወዳደረግኩት ስሻገር የኢሳቱ ጋዜጠኛ መሳይ መኮንን በፌስቡክ ገጹ ላይ ወቅታዊ መረጃ አስቀምጦልናል። እርሱን እንደሚከተለው አስደምጣችኋለሁ። በሚሌ የህወሓት ጀሌ በአስደንጋጭ ቁጥር እየረገፈ ነው። ሁለተኛው ሳምንቱ አጋማሽ ላይ የሚገኘው የሚሌ ፍልሚያ ላለፉት 13 ወራት ከተደረጉት ውጊያዎች ረጅም ጊዜ የወሰደ፣ በህወሓት ላይም አያሌ የሰው እልቂትና የመሳሪያ ውድመትም ያደረሰበት እንደሆነም ይነገራል። ህወሓት ሚሌን መያዝ የዓለም መጨረሻ አድርጎ የትግራይ ወጣቶችን ህይወት እየገበረበት ነው። እልቂቱም አሰቃቂ ነው። በሜዳማ የተፈጥሮ አቀማመጥ ውጊያ ማድረግ የማይችለው የህወሓት ኃይል የአፋር በረሃ አቅልጦ እያስቀረው ነው። ሄሊኮፕተር ጣልም ብሎ ጌታቸው ረዳ የህወሓትን መንደር ለሰዓታት ካስፈነደቀ በኋላ እሱን ተከትሎ ቴሌቪዥን መስኮት ላይ ጉብ እያለ ኮሜዲ ዜናዎችን የሚያስደምጠን ገራገሩና ጅላጅሉ ስታሊንም ሚሌ ጭብጣችን ውስጥ ገባች ሲል መንጋውን በባዶ ሜዳ ለማስደሰት ሞክሯል። ሚሌ የሰማይን ያህል ርቃለች። ሚሌም ለህወሓቶች በአካል የሚጠጓት ይቅርና በምኞት የምትጋለብ ልትሆን አልቻለችም። ህልምም ሆና ቀርታለች። ለፈረንጆቹ በ2 ሳምንት ጮማ የድል ዜና እናደርሳቸዋለን ብሎ ቃል የገባው ጻድቃን ገብረትንሳኤ ከአንድ ወር በኋላ ትንፋሹን እንኳን ደብቋል። በየግንባሩም ያለው ወቅታዊ ሁኔታ ተመሳሳይ ነው። ሰሜን ሸዋ በትንሽ ቁጥር እየተሽለከለከ ለመግባት የሚጋጋጠው የህወሓት ጀሌም እየተለቀመ በመያዝ ላይ ነው። አምልጦ የገባና የሆነች ቦታም ፎቶ ተነስቶ ከተማ ያዝን ተቆጣጠርን የሚል የድል ወሬም ለማስተላለፍ የሚሞክር አሁንም አይጠፋም። እንዲህ አይነቱን ትርጉም የሌለው ጀብደኝነትም እስከ አዲስ አበባ ጫፍ ድረስ ከሸኔ ትርፍራፊ ታጣቂ ጋር ሆኖ ለማድረግ እቅዱ እንዳለም ተሰምቷል። ለዚህም የየአካባቢው ማህበረሰብ ነቅቶና የጸጉረ ልውጦችን እያንዳንዷን እንቅስቃሴ ተከታትሎ ከንቱ ህልማቸውን መቅጨት የወቅቱ ትልቅ ኃላፊነት መሆን ይገባል። የፌዴራልና የክልል የጸጥታ መዋቅሮችም ተናበው እየሰሩበት እንዳለ መረጃውን አግኝቻለሁ። እዚህ ላይ ወዳጄ ጌታቸው ሽፈራ ያነሳውን ቁልፍ ጉዳይ ደግሜ ብጠቅሰው ደስ ይለኛል። ጌታቸው ስለ ህወሓት ጀሌ የእስካሁኑን ግስጋሴ ሲያነሳ እነሱ ድላቸውን የሚለኩት በገደሉት ሰው ቁጥር ሳይሆን በያዙት መሬት ርቀት ልክ ነው በማለት ነው። ከኛ ኃይሎች ጋር ሲነጻጸርም እኛ ከነሱ በብዙ እጥፍ የሚልቅ ታጣቂዎቻቸውን እንገላለን። ነገር ግን መሬት በመያዝም ሆነ በማስለቀቅ ረገድ የምንመነዝረው ድል እጅግም አናሳ ነው ሲል ጌታቸው ወሳኝ ነጥብ አንስቷል። ድልም በምንይዘው ኢንች ጋር መሬት እየለካን ወደፊት መሄድ ካልቻልን የሰው ህይወት የትንኝ ነፍስን ያህል ዋጋ ያጣበትን ህወሓት በምንገለውና በምንማርከው ታጣቂዎች ብዛትም ድላችንን እየመነዘርን ብቻ እናጠፋለን የሚለው ስሌትም የጦርነቱን ጊዜ ከማራዘም በሂደትም እንደ ሀገር ትልቅ ኪሳራና ውድቀት ላይ ከመጣል ያለፈ ምንም አይነት ውጤት የለውም። የድል ምሰሶና ማገሩ መሬት መቆጣጠር፣ ስትራቴጂክ ቦታዎችን ነጥቆ መያዝ ነው። ከዚህም አንጻር አሁን ለውጥ እያየን ይመስለኛል። ድላችን የህወሓትን ወራሪ ኃይል ከመደምሰስ ባሻገር መሬት በመቆጣጠርም በህወሓት የተያዙትን አካባቢዎች በማስለቀቅ ጭምር የሚለካበት የመልሶ ማጥቃት መጠነ ሰፊ ዘመቻም የመጀመሩ ፍንጭ ከፊታችን ልብ የሚያሞቁ ዜናዎች እንደሚኖሩ እንዲገምት አድርጎኛል ሲል መሳይ መኮንን መልእክቱን ቋጭቷል። ወደ ቀጣይ መረጃም ስሻገር አሸባሪው ህወሓት በወረራ በያዛቸው አካባቢዎች የሚኖሩ ዜጎች ራሳቸውን በማደራጀት በከፍተኛ ተጋድሎ አካባቢያቸውን ነፃ እያወጡ መሆኑን የመንግስት ኮሚኒኬሽን አገልግሎት ገለጸ። በኦሮሚያ ክልል የሚንቀሳቀሰው የሸኔ የሽብር ቡድን ላይም የተቀናጀ እርምጃ እየተወሰደበት መሆኑንም አመልክቷል። የመንግስት ኮሚኒኬሽን አገልግሎት ኃላፊ ሚኒስተር ዶክተር ለገሰ ቱሉ ዛሬ በሰጡት መግለጫ አሸባሪው ህወሓት በወረራ በያዛቸው አካባቢዎችም በሚኖሩ ዜጎች ላይ ግፍ እየፈጸመ ነው ብለዋል። በመሆኑም ህዝቡ ራሱን በማደራጀት አሸባሪ ቡድኑን መውጫ መግቢያ አሳጥቶታል፣ የተለያዩ አካባቢዎችንም ነፃ እያወጣ መሆኑን ተናግረዋል። የመከላከያ ሰራዊት ከአፋር ክልል ሚሊሻና ልዩ ኃይል ጋር በመቀናጀት በወሰዱበት እርምጃ አሸባሪው ቡድኑ በአፋር ክልልም ከፍተኛ ሰብአዊ ኪሳራ እንደገጠመው ገልጸዋል። በተመሳሳይ በሸኔ የሽብር ቡድን ላይም እርምጃ እየተወሰደ መሆኑን ገልጸው ህዝቡም ለሀገሩ ህልውና እያሳየ ያለውን ተሳትፎም አድንቀዋል። ወደ ቀጣይ መረጃም ስሻገር አክቲቪስት ናትናኤል መኮንን በፌስቡክ ገጹ ላይ አንድ ወሳኝ መልእክት አስቀምጦልናል። እርሱ እንደሚከተለው አስደምጣችኋለሁ። ሰላም ናቲ፣ እንዴት ነህ? ይህ የፖሰትከው የጁንታው ምርኮኛ ስሙ ተመስገን ሀጎስ ይባላል። ይገርማል፣ ጎንደር ከተማ ቀበሌ 09 ነው ያደገው። እስከ 12ኛ ክፍልም ጎንደር ተምሮ በዛ ላይ እናቱ በልጅነቱ ስለሞተች ጎንደሬ እንጀራ አባቱ ነው ያሳደገው። ይሄ ልጅ ሜክሲኮ ከሚገኘው የሆቴልና ቱሪዝም ኮሌጅ ተምሮ አዲስ አበባ ውስጥ በተለያዩ ሆቴሎች ሰርቷል። ይሄ ለውጡ ከመጣ ወዲህ ግን አዲስ አበባ መጥቶ ትግርኛም ለምዷል። የጁንታው ፖለቲካ አቀንቃኝም ከመሆኑ ጋር ተያይዞ ስራውን ጥሎ ነበር መቀሌ የሄደው። በአማራና ኢትዮጵያ ጥላቻም የሰከረ ልጅ ነው። አንድ እሱን ወደዚህ ህይወት እንዲገባ የሰበከው አታክሊቲ የሚባል ልጅ መቀሌ ሰራዊቱ ሲለቃት ወደ አዲስ አበባ ተመልሷል። ይህም ሆኖ ይሄ ልጅ ኢትዮጵያን በቅርቡ እናፈርሳታለን እያለም ሲናገር የነበረ ወዶ ወደ ግንባር የዘመተ ኢትዮጵያ ጠል ጁንታ ነው። ያሳደገው አባቱ አማራ በመሆኑ ብቻ ዘግቶታል፣ ሰላምታም ነስቶታል። እንግሊዝ የሚኖረው የእንጀራ አባቱ ልጆችም ይረዱት ያግዙት ነበረ። ወደ በኋላም ላይ የአማራ ገንዘብ ተቀብዬ አልበላም በሚል አልቀበልም ሁላ ብሏቸዋል። እናም ሲማረኩ ተገደናል ምናምን የሚሉት የውሸት ትርክት ሊደመጡ አይገባም ለማለት ነው ሲልም ገልጿል። ከዚህ ጋር በተያያዘም አክቲቪስት ጌታቸው ሽፈራው ያለውን ነገር አስደምጣችኋለሁ። የወያኔ ምርኮኛ ናቸው ብለው የሚያሳዩቸው ህጻናትና ልጆች የወያኔን ትክክለኛ ገጽታ የሚያሳዩ አይደለም። የሚገድለውን፣ የሚዘርፈውን፣ የሚደፍረውን አለማሳየት ራስን መዋሸት ነው። ሲገድል ከርሞ ተገድጄ ነው አታለውኝ ነው እያለም ድጋሚ ህዝባችንን በቴሌቪዥን እንዲያታል መፍቀድ ህዝቡን ማዘናጋት ነው። ህዝቡም የመጣበትን አደጋ እንዳያውቅ ማዘናጋት ይቅር። ወሎን ድምጥማጡን ያጠፉት እነዚህ ህጻናት ናቸውን? የምን ማጭበርበር ነው ሲልም ጌታቸው ሽፈራው መልእክቱን አስተላልፏል።
ከሳምንታት ወዲህ በዩናይትድ ስቴትስ እና በዩናይትድ ኪንግደም መንግስታት የተጀመረውና ሌሎች የአፍሪካ ሀገራትም ጭምር የተከተሉት ዜጎቻቸው ወደ ኢትዮጵያ እንዳይጓዙ የማስጠንቀቅና የማስወጣት እርምጃ ሌላው የጦርነቱ ዳፋ ያሳየው ገጽ ነው። በአዲስ አበባ ዩኒቨርሲቲ የአፍሪካ ጉዳዮች ተመራማሪው ዶክተር ሳሙኤል ተፈራ የአገራቱን እርምጃ የተጋነነ የማስፈራሪያ ዘመቻ ብለውታል።
የህወሓት ኃይሎች የኢትዮጵያ መከላከያ ሰራዊት በሰሜን የነበረውን contingent force ከመቱ በኋላ ባለፈው አንድ ዓመት ሀገሪቷ ውስጥ በተለይም በሰሜኑ ክፍል ሰብአዊ ቀውሶች፣ መፈናቀሎች፣ ግድያዎች፣ የንብረት መውደም እየተፈጸመ ይገኛል እና ይህንን አስመልክቶ ደግሞ የኢትዮጵያ መንግስትን አቋም በሚጻረር መልኩ ምዕራባውያን መገናኛ ብዙሃኖችን ጨምሮ መጀመሪያ አካባቢ ላይ ያው ካለመረዳት የመጣ ጫና ይሆናል በሚል ብዙዎች ያንን ለማስረዳት ጥረት እያደረጉ ይስተዋሉ ነበረ። በቅርብ ጊዜ የተረዳነው የመጣ ነው ግን orchestrated የሆነ conspiracy ከኋላ ያለበት፣ በትክክልም ኢትዮጵያ በቀጠናው ውስጥ ያላት ሚና እንዲወድቅ የመፈለግ የሚመስል ግልጽ የሆነ የተቀናጀ የሀሰት ዘመቻ ፕሮፓጋንዳ ተከፈተው።
ዶክተር ሳሙኤል ከሱዳን እስከ ዛምቢያም ጭምር የተላለፈውን ጥሪ የተቀናጀ የሚመስል ስራ ኢትዮጵያውያንና ዓለም አቀፉ ማህበረሰብ ላይ መደናገጥን ለመፍጠር ያለመ ሊሆን እንደሚችልም አንስተዋል።
ችግሩ አለ፣ እሱ የሚካድ አይደለም። ግን አለመረጋጋት እንዲፈጠር፣ ሰብአዊ ቀውስ እንዲስፋፋ የምዕራቡ ዓለም የሚዲያ ፕሮፓጋንዳና መንግስታትን ጨምሮ ያላሰለሰ ጥቃት እያደረጉብን ይገኛሉ ብለን ብንል ማጋነን አይሆንም። መሬት ላይ ያለው ሀቅ ግን ያ አይደለም። ዜጎችን በተለመደ የስራ ቦታቸው ላይ ያሉት ችግሮቹ ካሉባቸው አካባቢዎች በስተቀር ከተለያዩ አፍሪካ ሀገራት የተውጣጡ የጋዜጠኛ ቡድኖች እየተነገረ ያለው እና ሀገር ውስጥ ያለው ሁኔታ የማይገናኝ መሆኑን እየዘገቡም አይተናል። አንዳንዱ ግልጽ ለማድረግ ያህል orchestrated እንደሆነ የምታውቀው ለምሳሌ የዛምቢያው ፕሬዚዳንት ዛምቢያውያንን ከአዲስ አበባ evacuate አድርገዋል ሲሉ evacuation የ emergency concept ነው። ከዛ በኋላ ደግሞ immediately ሰዓታት ባልሞላ ጊዜ ውስጥ የአሜሪካ መንግስት በተለይም የዩኤስኤድ እርዳታ ለዛምቢያ መንግስት ወደ 30 ሚሊዮን ዶላር ድጋፍ እንዳደረገ የሚገልጽ መልእክት post አድርገዋል በሳማንታ ፓወር በኩል። እና tit for tat ይመስላል። በአጭሩ ስታየው ይህንና መሰል ሌሎችም እንቅስቃሴዎች ዜጎቻችሁን አስወጡ የሚል ቅስቀሳዎች አፍሪካ ውስጥ ያሉ ሀገራት ተባብረው መስራት የሚችሉበትን ፖሊሲ የሚያራምድን ሀገር ሉዓላዊነት በመድፈር ዘመቻ ነው ብዬ ነው ለማለት እንችል።
የእርምጃ ውጤት ወዴት ያምራ ይሆን? የተስተዋለው የዲፕሎማሲ ክፍተት ካለስ እንዴት ይታረም ይሆን? የተባሉት ባለሙያው
እሱ ወደፊት ያው የሚታይ ነው የሚሆነው። የኢትዮጵያ መንግስት እስካሁን ድረስ ባለው ሁኔታ commitment ኡን አሳይቷል። ሀገር ወዳድ ህዝብ ነው። ችግር ሲመጣ የሀገርን ብሔራዊ ጥቅም የሚነካ እንቅስቃሴ ሲኖር ልዩነቱን ትቶ ለሀገሩ የሚሞት ህዝብ ነው ያለው እና ያንንም ይመስለኛል እያየን ያለ ነው። አሁን በጊዜ ሂደት ሁሉም መፍትሄ አግኝቶ ይስተካከላሉ ብዬ አስባለሁ። ድክመቶች ይኖራሉ። ትልቁ ችግራችን የህዳሴ ግድብ መገንባትን ተከትሎ ከግብፅና ከሱዳን ቅሬታዎች በእጅ አዙር የተለያዩ ኃይሎችን ለማሰለፍ የኢትዮጵያን ፍላጎት ለማኮስመን ሲደረጉ የነበሩ እንቅስቃሴዎች እና የእነሱ አጋሮች የምትላቸው አሁን ምዕራቡ ዓለም የኢትዮጵያን መንቀሳቀስ መነሳት በጋራ ሆኖ ሲሰሩ የነበሩት ስራ ላይ በዛን ወቅት ጀምሮ pattern ኡ ስናይ አንደኛው የኛ ድክመት ዲፕሎማሲው ብቻም ሳይሆን በመገናኛ ብዙኃን ስራ ጋር የተያያዘ ነው። እውነት ይዘህ የያዝከውን እውነትና ሀቅ እሳት የማጥፋት ስራ ሳይሆን ጉዳዩ ጫፍ ከመድረሱ በፊት ከአንተ የሚጠበቅብህን ስራ በመስራት እውነታውን ለዓለም ማስረዳት፣ ላለማመን ሙሉ የተገዘተውን ፖለቲካ የሚያራምደውን ኃይል ሳይሆን ግራ መጋባት ውስጥ ያለውን ኃይል እና ሚዲያ ግልጽ ምን እንደሆነ ማስረዳት ላይ በኢትዮጵያ በኩል ከፍተኛ ድክመት።